ፖስት መጽሔትን እዚህ ለማድረስ ረዥም መንገድ ተሻግረን እዚህ ተገናኝተናል። ጉለሌ ፖስት መጽሔት እውን እንድትሆን በዘርፉ ለበርካታ ዓመታት ያገለገሉ ጋዜጠኞች፣ የዘርፉ ባለሙያዎች፣ የሚመለከታቸው የማህበረሰብ መሪዎች ጋር ውይይት አድርገናል። በዚህም ጉለሌ ፖስት ለመወለድ በቅታለች። ጉለሌ ፖስትን ይዘን ስንመጣ ያሉትን ተግዳሮቶችና እድሎች ለመፈተሽ ሞክረናል። በዚህም አዲስ ነገር ይዘን ለመምጣት ጥረት እናደርጋለን። የሚዲያ ተልዕኮ የሆኑትን መረጃ መስጠትና ማስተማርን ከግቡ ለማድረስ አንድ ብለን ተነስተናል። ከውድ አንባቢያን ጋር በመሆን ተልዕኳችንን እናሳካለን ብለን ተስፋ እናደርጋለን። እንኳን በደህና መጣችሁ በድጋሚ። የዛሬውን ፕሮግራማችንን የሚከፍቱልን እንኳን ደህና መጣችሁ ማለት ፕሮፌሰር ሕዝቅኤል ገቢሳ ናቸው። እባካችሁ ወደ መድረክ እንዲመጡ ተቀበሉልን።
ሰላም ዋላችሁ። እንኳን የጉለሌ ፖስት መጽሔት የምረቃ በዓል ላይ ለመገኘት ሁላችንም እዚህ ተገኘን። የጉለሌ ፖስት ከዚህ በፊት ስም ነበረው። የጉለሌ ፖስት ዛሬ የተጀመረ መጽሔት ሳይሆን ቀደም ተብሎ የምታውቁት አቶ ጀዋር መሐመድ ስራውን ሲጀምር በጉለሌ ፖስት ነው የጀመረው። 2012 ላይ ጉለሌ ፖስት ዲጂታል ይሁን እንጂ፣ በኮምፒውተር ላይ ብቻ የሚታይ ይሁን እንጂ ስራው የተጀመረው በዛ መጽሔት ነው። ያ መጽሔት ከዲጂታል ከዛ ላይ ወርዶ መጽሔት ሆኖ በሰው እጅ ገብቶ በአንድ በኩል ለመነበብ መብቃቱ፣ በሌላ በኩል ደግሞ ለትውስታም ለማስቀመጥ የሚቻልበት፣ ሰው በቤቱ ውስጥ ሊያስቀምጥ የሚችልበት ስለሆነ፣ ከሁሉም በላይ ደግሞ ለማስቀመጥ የሚፈልገው መጽሔቱ ይሄኛው የመጀመሪያው እትም ነው። የመጀመሪያውን እትም የሚያገኘው ሰው ይህንን የመጀመሪያ እትም በፎቶግራፍ ምስል በፍሬም ውስጥ አስቀምጦ ግድግዳ ላይ እንኳን ለመስቀል የሚችልበት ነው። ለዚህ የደረሳችሁ እድለኞች ስለሆናችሁ እንኳን ደህና መጣችሁ እላለሁ። ለውጡና የሚዲያ ሚና የሚለው ነገር፣ የሚዲያ ሚና የሚለው አስተሳሰብ ወሳኝ ነው። ለውጥ እንዲሳካ፣ ዴሞክራሲ እንዲበረታ፣ ዘልቆም ደግሞ ስር እንዲኖረው አስፈላጊ መሆኑ አጠያያቂ አይደለም። አስፈላጊ ነው ብዬ ብናገር ተራ ንግግር ነው የሚሆነው። ለአስፈላጊነቱ በኋላ ከሌሎች የፓነል ተሳታፊዎች ጋር ስለሱ ጉዳይ እንነጋገራለን። ከሁሉ በላይ ለውጥ አንድ ነገር ነው። ለውጥ ግን አስቸጋሪ ጊዜ ነው። ለውጥ ካልተመራ በስተቀር የራሱን አቅጣጫ ነው የሚያበጀው፣ በራሱ አቅጣጫ ነው የሚሄደው። ስለዚህ የለውጡ አካሄድ አመራር ያስፈልገዋል። አንዱ አመራር ህዝብን መስማት ነው። ከህዝብ እየተሰማ፣ ህዝብ የሚናገረው እየተንጸባረቀ፣ ህዝብ የሚናገረው ነገር መልሶ እያነበበ በሚሄድበት ጊዜ አመራር ሊሰጥ ይችላል። ህዝብ ራሱ አመራር ሊሰጥበት የሚችል ይሆናል ማለት ነው። እዚህ ላይ ተሳታፊዎች ለመሆን እኛም ብቁዎች ስለሆንን ጊዜም ስላገኘን እድለኞች ነን ብለን ነው የምናስበው። ዋናው ነገር እንዳልኳችሁ በ2011 ነው 10 አካባቢ ነው ጉለሌ ፖስት የሚለው የተጀመረው። ያ ስደተኛ ሆኖ ነገር ግን በዘመኑ ቴክኖሎጂ አማካይነት ወደ አንባቢዎች ሲቀርብ የነበረው ሀሳብ ዛሬ እዚህ መድረሱ ራሱ የለውጥ ታላቅ ምልክት ነው። ያንን የጀመረውም፣ ያንን ከውጭ ሀገር ሆኖ የጀመረውም ሰው እዚህ ድረስ መጥቶ ለማድረግ መቻሉ የለውጡ ታላቅ ምልክት ነው። እነዚህን ምልክቶች ግን እንደ ግብ ማየት የለብንም። ግብ አይደለም። ግቡ ሩቅ ነው፣ መንገዱም ረጅም ነው። በዚህ ውስጥ የጉለሌ ፖስት ከፍተኛ ሚና ይጫወታል የሚል ግምት አለኝ። በዚህ ውስጥ ተሳታፊዎች ስለሆንን በጣም ደስ ይለናል። እናንተም እንኳን ደህና መጣችሁ። መልካም ጊዜ እንዲሆን እመኝላችኋለሁ።
በጣም እናመሰግናለን። ቀጣዩ ፕሮግራማችን ፓናሊስቶች ቦታቸውን በመያዝ ያው ውይይቱ ይጀምራል ማለት ነው። ከዛ በፊት ግን መሸጋገሪያ እንዲሆነን ሂሪያ ዱፌራ አንድ ግጥም ታቀርብላችኋለች። እሷ ግጥሙ እስከምታቀርብ ድረስ ፓናሊስቶች ቦታችሁ እንድትይዙ በአክብሮት ጠይቃለሁኝ።
ፕሮፌሰር please። እንግዲህ ካለን ጊዜ አኳያ በቀጥታ ወደ ፓናል ውይይቱ ነው የምንገባው። የፓናል ውይይቱን የሚከፍቱልን ረዳት ፕሮፌሰር መኩሪያ መካሻ ናቸው። በአዲስ አበባ ዩኒቨርሲቲ የ journalism and communication መምህር ናቸው። እንደው በዚህ አጋጣሚ የኔም መምህር ነበሩ በአንድ ወቅት። ፕሮፌሰር ሕዝቅኤል ገቢሳ አሉ፣ ጋዜጠኛ ጸዳለ ለማ አለች፣ እንዲሁም ጋዜጠኛ ሰለሞን ጎሾ አለ። በእነሱ መካከል የሚኖረውን የፓናል ውይይት እንከታተላለን። ከዛ መጨረሻ ላይም ከተሰብሳቢዎች ወይንም ደግሞ ከታዳሚዎች ጋራ በጥያቄና መልስ የተወሰነ ጊዜ እንወስዳለን። አሁን ወደ ፓናል ውይይቱ እንሄዳለን። አመሰግናለሁ። Good.
እሺ፣ ሁላችንም ጉለሌ ፖስት በመጀመሯ እንኳን ደስ ያለን። የጉለሌ ፖስት መሪ ቃል የላቀ ሀሳብ ሚዛናዊ መረጃ ይላል። ምንጊዜም የላቀ ሀሳብ ያለው አሸናፊ ይሆናል። ፕሮፌሰር ሕዝቅኤል እንዳለው ይሄ አሁን ያለነው በለውጥ ጎዳና ላይ ነው። ይህንን የለውጥ ጎዳና ደግሞ ይዞ ተሸክሞ ሊሄድ የሚችል የላቀ ሀሳብ ያለው መጽሔት ማግኘት እጅግ ቀላል ነገር አይደለም። ስለዚህ ሁላችንም የዚህ መጽሔት አካል መሆን መቻል አለብን። ምክንያቱም መጽሔት ብቻውን ዝም ብሎ ሊሄድ አይችልም። ስለዚህ የመጽሔቱ አንባቢያን የሆናችሁ ሰዎች ይህን ነገር ሁልጊዜ የመጽሔቱ አንድ አካል፣ ትልቅ አካል ሆናችሁ እንድትሄዱ ያስፈልጋል። እንግዲህ የመጽሔትን ታሪክ ስንመለከት almost ወደ 300 ዓመት ሊጠጋው ነው መጽሔት ከተጀመረ። ግን በኢትዮጵያ ውስጥ ባለፉት 14 ዓመታት ማለት ይቻላል፣ በተለይ ከ97 ምርጫ በኋላ ከፍተኛ የሆነ የመጽሔቶች ውድቀት ነው ታይቶ የነበረው። በአሁኑ ጊዜ የምናየው መጽሔቶች በየቦታው እንደ እንጉዳይ እያበቡ ያሉበት ሁኔታ እያየን ነው። እኔ እንኳን እስከማውቀው ድረስ ይሄ የመጽሔቱን አጠቃላይ ገጽታ landscape ኡን assess ሳደርግ ወደ 16 የሚሆኑ መጽሔቶች ማየት ችለናል። እንግዲህ ጉለሌ ፖስት አንዷ መጽሔት ነች። ስለዚህ ዋናው ምንድን ነው? የመጽሔት ትልቁ መርህ የአንባቢያንን ፍላጎትና ማንነት ማወቅ ነው። የአንባቢያን ፍላጎት ምንድን ነው? ምን አይነት አንባቢያንስ አሉኝ ብሎ መነሳት ለአንድ መጽሔት ወሳኝ ጉዳይ ነው። በተለይ ማዕከላዊ የሆነ average የሆነውን አንባቢ ማወቅ እና ለዛ መስራት ያስፈልጋል። ሌላው ትኩረታችን ነው። ምንድን ነው ትኩረታችን የሚለውን ማየት ያስፈልጋል። እርግጥ በአሁኑ ጊዜ ያለው የመጽሔት ገበያ እጅግ በጣም ጠባብ ነው። በዚህ ጠባብ ገበያ ውስጥ አልፎ ሰፊውን አንባቢ ለማግኘት መጣር ያስፈልጋል። ሌላው ይዘት ነው። ይዘት ላይ እጅግ በጣም ትኩረት ማድረግ ያስፈልገናል። የምንከፍታቸው አምዶች ለአንባቢው የሚመጥኑ እንዲሆኑ ያስፈልጋል። ከዋናው የገጽ ጉዳይ አብይ ጉዳይ አንስተን እስከ መጨረሻው ድረስ በምንሰራበት ጊዜ ይህም ማሰብ ያስፈልጋል። ሌላው የምናስበው አቀራረቡ የቋንቋው አቀራረብ ነው። ቋንቋው አንባቢውን የሚመጥን መሆን መቻል አለበት። አንባቢውን መመጠን ያልቻለ፣ ከአንባቢው ፍላጎትና ወይም ደረጃ በታች የሆነ ቋንቋ የምንጠቀም ከሆነ መጽሔቱ እየወደቀ ይሄዳል። ምክንያቱም ብዙ መጽሔቶችን አይተናል።
ብዙ መጽሔቶች እንደ ዛሬዋ ጉለሌ ፖስት ይወለዳሉ፣ ብዙ መጽሔቶች ይወድቃሉ። በተለይ ደግሞ በአሁኑ በዲጂታል ዘመን መጽሔቶች ተነባቢነታቸው እጅግ ዝቅተኛ ስለሆነ በተለይ የዲጂታል ሚዲያውን ዘርፍም ማጠናከር ከጉለሌ ፖስት ይጠበቃል። ምክንያቱም ጉለሌ ፖስት በመጽሔት ብቻ በዚሁ በ hard copy ብቻ የሚተላለፍ ሳይሆን የዲጂታል አቀራረቡን ማሳመር መጠበቅ ይኖርበታል። በየጊዜው በፌስቡክ፣ በኦዲዮና ቪዲዮ በተለይ interview የሚደረጉ ሰዎችን፣ በየጊዜው በመጽሔቱ ላይ የሚቀርቡ ጉዳዮችን ባጭር ባጭሩ እያደረጉ ለህብረተሰቡ ማቅረብ የተሻለ ይሆናል። ስለዚህ በዚህ ላይ ትኩረት ማድረግ ነው። ሌላው ለመጽሔት ወሳኙ ነገር talent ያላቸውን ሰዎች መሰብሰብ ነው። ምክንያቱም የመጽሔት ስራ እጅግ በጣም አድካሚ ስራ ነው። እኔ ስላለፍኩበት ብዙ አውቃለሁ እና talent ያላቸውን ሰዎች እኛ ሀገር ውስጥ ማግኘትም እጅግ በጣም ከባድ ስለሆነ እነዚህ ክህሎቱ ያላቸው፣ ፍላጎቱ ያላቸው እና ሲጽፉ ደግሞ ደርዝ ያለው ጥልቀት ያለው ነገር የሚያቀርቡ መሆን መቻል አለባቸው። ሌላው የ editorial ዓላማችን የትኩረት አቅጣጫውን እኔ በአጋጣሚ ዛሬ ጠዋት ነው መጽሔቷን ያገኘኋት ፒያሳ ላይ እና አቅጣጫውን የሚተልም ነገር አሳይቷል። በዚህ አቅጣጫ የምንሄድ ከሆነ እኛ ደግሞ እዚህ ያለነው ሰዎች አንባቢዎቿ ሆነን ጉለሌ ፖስትን መደገፍ ይኖርብናል። ከዚህ በተጨማሪ የመጽሔቱ ገጽታ ነው፣ layout እና ዲዛይኑ እንደዚሁ ትኩረት የሚደረግበት ነው እና ብዙ ጊዜ አይታችሁ እንደሆነ በእኛ ሀገር መጽሔት layout ኡ ሲለዋወጥ እናያለን። አስቀድመን ነው ይህን ማሰብ የሚያስፈልገው እና ከእንግዲህ በኋላ major የሆነ surgery አያስፈልገውም። ስለዚህ በዚሁ ገፍተን መሄድ ይኖርብናል። ሌላው የ business plan ኣችሁ ምን እንደሆነ ባላውቅም የ business plan ኣችሁ ላይ ከፍተኛ ትኩረት ማድረግ ይፈልጋል። ምክንያቱም መጽሔቱ በራሱን ችሎ መራመድ መቻል ይኖርበታል። ማስታወቂያዎች ማግኘት መቻል ይኖርበታል። ስለዚህ ይህም ማሰብ ነው። ሌላው ትልቁ ራስ ምታት በመጽሔት ስራ ውስጥ የማከፋፈል ስራው ነው። መጽሔት ማምረቱ እንደ አንድ ከባድ ነገር ሆኖ መጽሔት ደግሞ አከፋፍሎ እያንዳንዱ አንባቢ ጋር ለማድረስ ትልቅ ችግሮች አሉ። ስለዚህ እነዚህን ህጸጾች በሙሉ ካሁኑ በመረዳት መግባት ያስፈልጋል። ስለዚህ መጽሔቷ የት ነው የምትሰራጨው፣ እንዴት ነው የምትሰራጨው የሚለውን ነገር በጣም በጣም ደክመን ልናስብበት ይገባል ይላል እላለሁ። በመጽሔቱ ላይ የሚቀርቡ ነገሮች ፈትለ ነገር ወይም angle እንዲኖራቸው ያስፈልጋል። ያንን angle በምን መንገድ ነው treat የምናደርገው የሚለውን ልታዩ ያስፈልጋል። በተለይ ደግሞ እንደምታውቁት ይሄ ጉለሌ ፖስት መጽሔት ለሁሉም አካባቢዎች መዳረስ መቻል አለባት። የአዲስ አበባ ጋዜጣ እንድትሆን አንፈልግም። ስለዚህ በተለያዩ አካባቢዎች ደርሰው ህብረተሰቡ የሚነጋገርበት፣ ሀሳብ የሚለዋወጥበትና ተመልሶ ደግሞ እንደገና ሀሳቡን የሚገልጽበት፣ ዴሞክራሲን ወደፊት የሚያጎለብትበትና የለውጡን ሂደት የሚገፋበት ሁኔታ መፈጠር መቻል ስላለበት እነዚህን ነገሮች ማየት ያስፈልጋል እላለሁ። አመሰግናለሁ።
በጣም እናመሰግናለን ፕሮፌሰር። እንግዲህ መምህርም ስለሆነ ጭምር ምን መሆን እንዳለበት እይታዎቹን ያሉትን ነገሮች ብዙ ምክሮችን ሰጥቶናል። እንተገብራቸዋለን ብለን ተስፋ እናደርጋለን። አሁን ደግሞ የኢትዮጵያ ጋዜጠኝነት ጉዞ ምን ይመስል እንደነበረ፣ በቀጣይም ምን ምን ነገሮችን አካቶ መሄድ አለበት በሚለው ላይ ጋዜጠኛ ጽዳለ ለማ ለ10 ደቂቃ ሀሳቧን ታጋራናለች። አመሰግናለሁ። ወደዛው እመራችኋለሁ።
አመሰግናለሁ ውብሸት ታየ። በዚህ አጋጣሚ እንኳን ደስ ያለህ ልልህ እፈልጋለሁ። ውብሸት ታየ እስር ቤት በነበረበት ወቅት እንደ ጋዜጠኛ እኔ በምሰራበት መጽሔት አዲስ ስታንዳርድ ላይ የእሱን ጉዳይ፣ የእሱ መታሰር ጉዳይ አንዱ ትልቅ ከቆምንለት፣ defend ማድረግ አድርገን ከቆምንለት ጉዳይ አንዱ ስለነበረ የፍርድ ቤት ጉዳዩን እንከታተል ነበረ። ጋዜጠኝነት በሰራቸው ስራዎች ሲፈረድበት እያየን ነበር። ከዛ ወጥቶ ዛሬ የ editor in chief፣ አዲስ የሚጀምር መጽሔት editor in chief መሆኑ በራሱ is a process፣ የኢትዮጵያን የሚዲያ journey የሚያሳይ process ነው። መልካምነቱን የሚያሳይ ቢሆንም ይሄ journey ግን ቅድም ፕሮፌሰር ሕዝቅኤል እንደተናገሩት it's only the beginning። እኔ ግን የኢትዮጵያ ሚዲያ history ን ስንመለከት፣ በተለይ ደግሞ የግል ሚዲያ መምጣትን ስንመለከት ከ1991 በፈረንጆች አቆጣጠር ጀምሮ ምን ጊዜም እንግዲህ ለ27 ዓመት it's a journey ነው እያልን ያለ ነው። This journey did not even halfway ም አልመጣንም። 27 ዓመት የሚዲያ experience ያለበት ሀገር የሚዲያውን አቋም ዛሬ ስንመለከተው institutional አለመሆኑ፣ በግለሰቦች ወይም ሚዲያውን በሚያራምዱት ግለሰቦች አቋም የመመራቱን ጉዳይ፣ ይህንን ሁሉ ስንመለከት የሚዲያውን አለማደግ ብቻ ሳይሆን ሊያድግ የሚችልበት አጋጣሚ የተጨናገፉ በርካታ አጋጣሚዎች እንዳሉ መደጋገሙ አስፈላጊ አይመስልም። የሚዲያ ሁኔታ ከ1991 በፈረንጆች አቆጣጠር እስከ 2005 ድረስ አንድ journey የነበረው ነው። ከ2005 እስከ 2015 ሌላ አንድ journey የነበረው ነው። ከዛ በኋላ ደግሞ ከ2015 በተለይም ከኦሮሞ protest መምጣት ጋራ ሌላ phase ይዞ የወጣ ነው የሆነው። So የመጀመሪያው phase አሁን ያለንበት፣ በተለይ ደግሞ የሚዲያ liberalize ተደርጎ በዚች ባለፉት 3-4 ሳምንታት ሴንሰርሺፕ define የሚደረገው era ነው። ሰልፍ ሴንሰርሺፕ በጣም የነበረበት፣ ሚዲያዎች በጣም የጠፉበት፣ እነ ውብሸትም victim የሆኑበት፣ የጸረ ሽብር ሕግ victim የሆኑበት፣ መድረቅ ብቻ ሳይሆን፣ professionally ማደግ ብቻ ሳይሆን even unprofessional የሆኑ ሚዲያን እንኳን ማግኘት የሚከብድበት፣ yeah, okay, I'm back. So ማግኘት የሚከብድበት season ወቅት የነበረ ነው። እና ግን most interesting የኢትዮጵያን ሚዲያ more define አድርጎት ያለው ለኔ በተለይ ምናልባት በዛ ወቅት more actively እንደ ሚዲያ participant ማድረግም ስለጀመርኩ ሊሆን ይችላል is የ2014 onwards ያለው ነው። Most defining የሚሆንበት ምክንያቱ ምናልባት ለብዙ ሰው ግንኙነቱ ላይገባው ይችላል። The beginning of the Oromo protest 2014 ላይ እና the advent of the new media, social media፣ ሚዲያውን ያለውን የሚዲያ landscape ከተገዳደሩት ሁለት event ኦች ውስጥ አንዱ ነው። አንደኛ social media ው legacy ሚዲያውን ጥሎ የሄደበት completely፣ እንደውም የ legacy ሚዲያውን ሚና ተቀብሎ forefront ላይ የነበረበት ወቅት ነው። ሁለተኛ የ protest ኡ መነሳት ሚዲያውን ትልቅ ማለት እንዴት አድርገን ራሱ እንደምንዘግብ፣ መዘገብስ እንችላለን ወይ፣ freedom ኡ አለን ወይ፣ ወይስ is okay to even say ኦሮሞ protest ብሎ headline ይዞ መውጣት በራሱ ትክክል ነው ወይስ አይደለም የሚለው ነገር ለብዙ የሚዲያ practitioner ኦች፣ ጋዜጠኞች፣ ባለቤቶች ከባድ ፈተናን የሰጠ ነው እና ይሄ በጣም ራሱን የቻለ defining moment ነው። የኢትዮጵያን ሚዲያ shape ካደረጉት moment ኦች በ2014 ጀምሮ ያሉት 4-5 ዓመታት የራሳቸውን ተጽዕኖ ጥለውበት የሄዱ ነው። Now we are entering yet again another new era which would significantly define ሚዲያው ምንድን ነው የሚለውን ነገር። ከጠቅላይ ሚኒስትር አብይ መሐመድ መምጣት ወዲህ እሳቸውም ተደጋግመው እንደተናገሩት prove yourself የሚል አቋም ነው ይዘው የተነሱት። እንለቃለን ሚዲያውን፣ prove yourself, your worth። ሚዲያ መሆን መቻል አለመቻል ሲከለከል ማደግም አይችልም። የማይረባውም ስራ እንደ ትልቅ ጀግንነት ስራ ይወሰዳል። እኔ I think በዚህ ሀሳብ እስማማለሁ። So አሁን the burden of proof is on us። በጣም በርካታ newspaper ኦች ተከፍተዋል። Absolutely essential። Magazine ኦች እየተከፈቱ ነው። Absolutely essential። But what are we doing? This is the biggest problem። የውብሸትን ስራ define የሚያደርገው ነፃነቱን ማግኘቱ አይደለም። It is what he does with his freedom። ካሁን በኋላ ልክ የኢትዮጵያ ሕዝብ የ political expectation ኑ እንደጨመረው ሁሉ ደጋግመን የምንለው የተቃውሞ የኦሮሞ protest፣ የአማራ protest ካሁን በኋላ የኢትዮጵያ ሕዝብ dictatorship መሸከም እንደማይችል እንዳስተማረን ሁሉ የሚዲያውም ነፃ መለቀቅ የኢትዮጵያ ሕዝብ እና የ social media አብሮ flourish ማድረግ የኢትዮጵያ ውስጥ ካሁን በኋላ ለማይረባ ጋዜጠኝነት ወይም ደግሞ ፌስቡክ ላይ የተጨማለቀን፣ ፌስቡክ ላይ የተያዘን conspiracy theory ወደ ጋዜጠኝነት ተግባር አውለን ሚዲያ ላይ publish ብናደርግ የሚቀበለን audience ብዛቱ ጥቂት ነው የሚሆነው። Information is flowing at speed of light, at speed of light, and even daily news magazine ቢሆንም እንኳን satisfy ማድረግ አይችልም። The speed is so fast. Now you are in the weekly ውስጥ ነው ያለኸው። So what do you offer? What makes people get up in the morning and say ጉለሌ ፖስትን ነው የምገዛው ዛሬ? These are your audience, people who would say, okay, there are 20 magazines coming up, 12 15 ጋዜጣዎች አሉ በቅዳሜ ቀን የሚወጡ ብቻ። What makes your readership to say Gulele Post is the one I am going to the market and buy? Gulele Post is the one I want to subscribe. This is the proof that you have to do, ውብሸት። ራስህን የምታሳይበት season ላይ ነው። So this season is a defining moment for journalists in Ethiopia to show what they stand for, what they can offer to the audience የሚለውና ይሄ ትልቅ challenge ነው። I do hope background ህንም ስለማውቀው ውብሸት in terms of diversity የማይነኩ topic ኦችን፣ not only elite topic ኦች ብቻ ሳይሆኑ grassroot issue ዎችን ይዘህ ለአንባቢው የተለየ ነገር፣ አንባቢውን ጉለሌ ፖስት ነው የምገዛው የሚለውን attitude እንዲያገኙና ያንተ አንባቢዎች እንዲሆኑ ትሰራለህ፣ ከ team ጋራ ያንን ታደርሳለህ የሚል
ኢትዮጵያ በፖለቲካውን ጨምሮ በተለያዩ እንቅስቃሴዎች ላይ ወሳኝ ሚና ያለውን ሰው አዲስ ነገር የመንገር፣ ጠብቆ ያን ነገር ይሄ የሚዲያ ተቋም ከዚህ ቀደም ያልሰማሁትን የማላውቀውን ነገር ይነግረኛል የሚል ወይም evidence based አዳዲስ መረጃዎችን የያዘ ነገር ከማቅረብ አንጻር እጅግ ደካማ ሆኖ መቆየቱ፣ ቅድም ጸዳለ በትክክል ስታስቀምጠው እንደነበረው የኢትዮጵያ ሚዲያ አንዴ ከፍ አንዴ ዝቅ እያለ።